ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንደምን አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦች እናስቀድም። የአማራ ፋኖ በወሎ እዝ አስቸኳይ ጥሪ አቅርቧል። በቅርቡ ከምስራቅ አማራ ፋኖ ጋር በመሆን የአማራ ፋኖ በወሎ እዝን የመሰረተው በኮሎኔል ፈንታሁን ሙሀብ የሚመራው ፋኖ ያቀረበውን አስቸኳይ ጥሪ ምንድን ነው የሚለውን እንመለከታለን። ኤርሚያስ ለገሰ የባልደራስ ንቁ አባላትን እያሳሰረ መሆኑ ተነገረ። ኤርሚያስ ለገሰ የባልደራስ ንቁ አባላትንና የአዲስ አበባ ወጣቶችን እየጠቆመ እያሳሰረ እንደሚገኝ የባልደራስ አመራሮች አረጋግጠዋል ተብሏል። የቀድሞ ወዳጁ ቴዎድሮስ ጸጋይም ይህንን መመስከሩ ተጠቅሷል። ዝርዝር አለን። በዓልን ተገን በማድረግ በተለያዩ አካባቢዎች በሐሰት የፋኖ አባላት በመምሰል የዝርፊያ እንቅስቃሴ የሚያደርጉ ግለሰቦች በተመለከተ ፋኖም የማስጠንቀቂያ መልእክት አስተላልፏል። ማህበረሰቡ እነዚህን አካላት በመለየት በአካባቢው ላሉ ለትክክለኛ የፋኖ አባላት አጋልጦ እንዲሰጥ የአማራ ፋኖ በጎንደር ያቀረበውን ጥሪ በመረጃችን ይዘናል። ሌሎችም የተነሱ ጉዳዮችን እንመለከታለን። አቶ ጌታቸው ረዳ በትንሣኤ በዓል የእንኳን አደረሳችሁ መልእክታቸው ላይ የአማራ ሕዝብን ወራሪ ብለው መጥራታቸው ህወሓቶች የፕሪቶሪያው ስምምነት መቆመሪያቸው እንደሆነ ይበልጥ ያሳየ ነው ተብሏል። ይህም በተመለከተ የተነሱ ነጥቦችንም የምንቃኝ ይሆናል። ውድ ቤተሰቦቻችን፣ ከእነዚህ በተጨማሪም ሌሎች መረጃዎችን በዜናችን አካተናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ በአክብሮት ጋበዝን። ይህ ኢትዮ ታይምስ ነው። በእናቷ ታዝላ የነበረች የ3 ዓመት ሕፃን በጅብ ጥቃት ሕይወቷ አለፈ ተባለ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በለንፉር ወረዳ በረጴ ቀበሌ ከትላንት በስቲያ ሚያዝያ 24 ቀን 2016 ዓ.ም በግምት ከምሽቱ 1 ሰዓት የ3 ዓመት ሕፃን በጅብ ተነክሳ ሕይወቷ ማለፉን የስልጤ ዞን ፖሊስ መምሪያ የሕዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርሻጎ ተናግረዋል። የሕፃኗ ወላጅ እናት እህል ለማስፈጨት በአካባቢው ካለው ወፍጮ ቤት ስትመለስ የ3 ዓመት ሕፃን ልጇን በጀርባዋ አዝላ በመጓዝ ላይ በነበረችበት ወቅት በዕለቱ የቀኑ ብርሃን መጨላለሙን ተከትሎ ወጥቶ የነበረ የተራበ ጅብ እናት በጀርባዋ አዝላት የነበረችውን የ3 ዓመት ሕፃን ልጇን ነጥቋት ሲሮጥ እናት ባሰማችው የድረሱልኝ ጩኸት በአካባቢው ህብረተሰብ ተረባርቦ ቢያስጥለውም የሕፃኗን ሕይወት ማዳን እንዳልተቻለ ኮማንደር ከድር ተናግረዋል። የሕፃኗ ሕይወት ወዲያውኑ ማለፉን የተናገሩት ኮማንደሩ ወቅቱ የዝናብ ወቅት በመሆኑ ሕፃናትና አቅመ ደካማ ለሆኑ የህብረተሰብ ክፍሎች ተገቢ የሆነ ጥንቃቄ ሊደረግላቸው ይገባል ማለታቸውን ብስራት ራዲዮ ዘግቧል። ህብረተሰቡ ከመንግስት የድሮን ጥቃት ኢላማነት ራሱን እንዲጠብቅ የአማራ ፋኖ በጎንደር አሳሰበ። የአማራ ፋኖ በጎንደር በዓልን አስመልክቶ ባወጣው መግለጫ በዓሉን ተገን በማድረግ በተለያዩ አካባቢዎች በሐሰት የፋኖ አባላት በመምሰል የዝርፊያ እንቅስቃሴ የሚያደርጉ ግለሰቦችን ህብረተሰቡ ለፋኖች አጋልጦ እንዲሰጥም ጠይቋል። የአማራ ፋኖ በጎንደር የፋሲካ ወይም የትንሣኤ በዓልን አስመልክቶ የሰጠውን መግለጫ እንደሚከተለው እንደወረደ እናቀርብላችሁም። የተከበረው የአማራ ህዝብ፣ የመላው አማራ ፋኖ አባላትና የተከበራችሁ የአማራ ህዝብ ወዳጆች፣ በተለይም አብይ ጾምን ለምትፈቱ ወገኖቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁም። ይህንን በዓል ስናከብር ቀጣዩን ፈታኝ የትግል ምዕራፍን በድል እንደምንወጣውና ለህዝባችን የድል ብስራትን በፈጣሪ እርዳታና በክንዳችን እንደምናመጣ የፀሐይን መውጣት ያህል እርግጠኛ በመሆን ነው። ይህ የትግል ቃል ኪዳናችን የህዝባችን ትንሣኤ መባቻ እንደሚሆን የጸና እምነታችን መሆኑን በመግለጽ ህዝባችንን ለውርደት፣ ለጭፍጨፋና ለከፍተኛ ውድመት በመዳረግ እንዲሁም ራሳችንን እንዳንከላከል ለዘመናት እጅ እግራችንን አስሮ የኖረውን የብአዴን ወይም ብልጽግና ምስለኔ አገዛዝን በጣጥሰን እየጣልን ወደማይቀረው ነጻነት መቃረባችንን ለመግለጽ እንወዳለን። ብአዴን ወይም ብልጽግና መቃብሩ ላይ የህዝባዊ አስተዳደር መዋቅሮችን ለመዘርጋት በሚደረገው ጥረት በንቃት ትሳተፉ ዘንድ ሁለንተናዊ ዝግጅት እንድታደርጉ እያሳሰብን የሚከተለውን የጥንቃቄና የትግል ጥሪ መልእክትን እናስተላልፋለን። የአካባቢ ሰላምና ደህንነት አጠባበቅን በተመለከተ በቤተ እምነት፣ በድግስና በገበያ አካባቢዎች ተሰባስቦ ማክበር ለድሮን ጥቃት ኢላማነት ስለሚያጋልጥ ማንኛውም የህብረተሰብ ክፍል ይህንን ባለማድረግ የራሱን ደህንነት መጠበቅ እንዲችል እንላለን። በገበያና በእምነት ቦታዎች ዙሪያ የማህበረሰቡን ሰላም ለማወክ የሚንቀሳቀሱ ጸጉረ ልውጦችን በአትኩሮት በመከታተል በተለይም ወጣቶች ይህንን በማድረግ የማህበረሰቡንና የአካባቢውን ደህንነት ለማስጠበቅ ኃላፊነት እንድትወስዱ ጥሪ እናቀርባለን።
በድግስ፣ የደስታ ወይም የሐዘን መግለጫ ቦታዎች ላይ ወይንም ማንኛውም ሰላማዊ ሰዎች በተሰበሰቡበት አካባቢ ምንም አይነት ተኩስ እንዳይኖር፣ ይህንን ተላልፎ ህገወጥ ድርጊት የሚያደርግ አካል ካለ በአካባቢው ላሉ የፋኖ አባላት በአስቸኳይ ሪፖርት እንዲደረግ ስንል እናሳስባለን። በዓልን ተገን በማድረግ በተለያዩ አካባቢዎች በሐሰት የፋኖ አባላት በመምሰል የዝርፊያ እንቅስቃሴ የሚያደርጉ ግለሰቦችን በመለየት ለማህበረሰቡ ብሎም በአካባቢው ላሉ ለትክክለኛ የፋኖ አባላት አጋልጦ በመስጠት እንድትተባበሩን ስንል እናሳስባለን። እንደ ወግ እንደ ባህላችን በታላላቅ በዓላት ወቅት በሰፊው ደግሶ ከወዳጅ ዘመድ ጋር ማክበር የተለመደ እሴታችን ነው። ይሁን እንጂ የዘር ማጥፋት ጦርነት የታወጀብን ሕዝብ እንደመሆናችን መጠን በተለያዩ አካባቢዎች በጦርነቱ ምክንያት በረሃብ የተጎዱ ወገኖቻችንን፣ ጧሪ ያጡ አቅመ ደካሞችን፣ ቤት ንብረታቸው የወደመባቸውን፣ በብልጽግና ወንበር ጠባቂ ወታደሮች የተደፈሩ እህቶቻችንን እንዲሁም በጦርነቱ ምክንያት የስነ ልቦና ጫና የደረሰባቸው የማህበረሰባችን አባላትን በመደገፍ በአብሮነትና በመተሳሰብ ያለንን በማካፈል ፍጹም በሆነ አማራዊ መተሳሰብ በዓሉን እንድናከብር ስንል ጥሪያችንን እናስተላልፋለን። በታወጀብን ጦርነት ምክንያት ወላጆቻቸውን ላጡ የሰማዕታት ቤተሰቦችና የሰማዕታት ቤተሰብ አስተዳዳሪዎች ድጋፍ በማድረግ በማጽናናትና በማበረታታት ማህበረሰባችን የወገኑን ችግር በሚችለው ሁሉ እንዲጋራ ስንል አደራ እንላለን። በጦርነቱ መሃል የመቁሰልና የአካል ጉዳት ያጋጠማቸውን የፋኖ አባላት ለማከም የሚደረገውን ጥረት በማገዝ ወደ ጤናማ ሰውነት እንዲሸጋገሩ የተለመደውን ድጋፍ እንድታደርጉላቸው ስንልም በሰማዕታት ስም አደራ እንላለን። የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ወይም ህወሓት ላለፉት 50 ዓመታት በአማራ ሕዝብ ላይ ያደረሰው ስፍር ቁጥር የሌለው በደል አልበቃው ብሎ ዛሬም የአማራ ድንበሮችን በመጣስ እየተተናኮሰ ይገኛል። ይህ የትም የማያደርስ ትንኮሳ በአማራና በትግራይ ሕዝቦች መካከል ያለውን ስንጥቅ ከማስፋት የዘለለ ፋይዳ እንደማይኖረው ለማስገንዘብ እንወዳለን። የአማራ ሕዝብ የህልውና አደጋ የሚቀለበሰው በተባበረ የአማራ ክንድ በመሆኑ ሁሉም አቅም ያለው በጉልበቱና በሀብቱ፣ አቅም የሌለው በጸሎቱ ለዚህ ዓላማ እንዲረባረብና ይህንን ዘር አጥፊ ስርዓት ከስሩ ነቅሎ ለመጣል የሚደረገውን ትግል በተቻለው ሁሉ እንዲደግፍ ጥሪ እናስተላልፋለን። በመጨረሻም መላው ኢትዮጵያውያን ግፈኛውን የብልጽግና አገዛዝ ከአማራ ፋኖ ጎን ሆነው እንዲታገሉ ስንልም ጥሪ እናስተላልፋለን ያለው በሻለቃ ባየ ቀን ነው የሚመራው የአማራ ፋኖ በጎንደር ለትንሣኤ በዓል ባስተላለፈው መልእክት። በከፍተኛ የሙስና ወንጀል ተከሰው በማረሚያ ቤት የሚገኙት አቶ አብነት ገብረ መስቀል ሚያዝያ 22 ቀን ፍርድ ቤት ቀርበው ነበረ። አቶ አብነት መዝገባቸው ለዚያ የተቀጠረው በቀረበባቸው ክስ ላይ ይከላከሉ ወይስ አይከላከሉ የሚለውን ለመወሰን ነበረ። ቀደም ባሉት ሁለት ቀጠሮች ይህ መዝገብ ለመከላከል አሊያም መከላከል አያስፈልጋቸውም ለመባል ተቀጥሮ የነበረ ቢሆንም መዝገቡን ከሚመለከቱት ሶስት ዳኞች መካከል አንደኛው የተከሳሽ ወገኖች አግኝተው አናግረውኛል፣ ስለዚህም ገለልተኛ ሆኜ ስራዬን መስራት ስለሚቸግረኝ ከዚህ መዝገብ ላይ ራሴን አንስቻለሁ ብለው ነበረ። በተነሱት ዳኛ ምትክ ሌላ ዳኛ ተመድቦ መዝገቡ የታየ ሲሆን በዚህ መሰረት አቶ አብነት ገብረ መስቀል በቀረበባቸው ክስ ላይ ይከላከሉ ሲሉ ሁለት ዳኞች ወስነዋል። አንደኛው ዳኛ ግን ልዩነት አለኝ ብለዋል። በዚህም መሰረት አቶ አብነት በቀረበባቸው ክስ ላይ 2-1 በሆነ ድምፅ ችሎቱ ይከላከሉ ብሏቸዋል። በቀጣይ ፍርድ ቤቱ የአቶ አብነትን መከላከያ ማስረጃ ለመስማት ለግንቦት 28 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱ ተዘግቧል። የአማራ ፋኖ ወሎ እዝ በሚንቀሳቀስባቸው አካባቢዎች በጦርነቱ ለተጎዱ ወገኖች የሚውል የሰብአዊ ድጋፍ ጥሪ አቀረበም። በድሮ ስም አጠራሩ በግዙፉ የምስራቅ አማራ ፋኖ እዝና በአማራ ፋኖ ወሎ እዝ መካከል ሲደረግ የነበረው ምክክርና ውይይት ፍሬ አፍርቶም በተገኘው አንድነት ውህደትን ተከትሎ እዙም የእንኳን ደስ አላችሁ መልእክት አስተላልፏል። ነገር ግን አዲስ የተፈጠረው ውህደት ስራ አስፈጻሚ ኮሚቴዎችና ሌሎች መዋቅሮቹ በሙሉ ተሰርተው አልቀው በሙሉ አቅም ስራ እስኪጀምር ድረስ ወሎ እዝ ሲንቀሳቀስበት በነበረው ቀጠና አስቸኳይ ጊዜ የማይሰጥ ድጋፍ እንደሚያስፈልግ ተገልጿል። በመሆኑም የአማራ ፋኖ ወሎ እዝ በተቆጣጠራቸውና በሚንቀሳቀስባቸው ቦታዎች በጦርነቱ ሰለባ ለሆኑ ሰብአዊና ቁሳዊ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚውል ዓለም አቀፍ የእርዳታ ጥሪን እዙ አቅርቧል። እዙ የመንግስትን አካሄድ በመቃወም ብዙ ዋጋ በከፈሉና እየከፈሉ ባሉ ጥቂት ቆራጥ አንጋፋ መሪዎች ከአዲሱ የበቃና የተማረ ተስፋ ካለው የአማራ ወጣት ጋር ተቀናጅቶ ወደ ትግል የገባ የአማራ ፋኖ እዝ ነውም ተብሏል። የአማራ ፋኖ ወሎ እዝ በልዩ ዞን ሽፋን ሰሜን ኦሮሚያን ለመመስረት በሚናፍቁና ቆርጠው ከሚሰሩ እንዲሁም መንግስት መራሽ የሃይማኖት ጽንፍ ባላቸውና በሙስሊምነቷ እዝነት ሳያሳዩ በአማራነቷ ወለጋ ውስጥ አንሻ ሰይድን አርደው ያልረኩ ኃይሎች በሚራወጡበት ቀጠና የሚንቀሳቀስ እንዲሁም በሀገሪቱ ውስጥ ከሚገኙ ሁለት ቀደምት እምነቶች የጸና መንፈሳዊ የተሰናሰነ ማንነት ባለው ሕዝብ መሃል ግጭት ጠማቂው መንግስት የግጭት ካርዶችን በሚመዝበት ቀጠና በመንቀሳቀስ ላይ የአብይ የሃይማኖት ሴራን ያከሸፈ ትልቅ አደረጃጀት ያለው እዝ መሆኑም በመግለጫው ተነስቷል። ወሎ እዝ ከዋግ ኽምራ እስከ ምድረገኝ ከሚሴና ከአራቱም ክፍላተ ሀገራት ውስጥ ከሚንቀሳቀሱ የፋኖ አደረጃጀቶች ጋር አዋሳኝ የጦር ግንባሮችን በመፍጠር የመንግስትን ኃይል ማጥቃት የሚችል ሰፊ የፋኖ ሰራዊትን አሰማርቶ በመታገል ብዙ ጀብዱ እየሰራ የሚገኝ ሰፊ አደረጃጀት ነው ተብሏል። በመሆኑም ወሎ እዝ ካገዛዙ የሚመጣን ፍላጻ በመመከትና በመልሶ ማጥቃት በደፈጣና በመደበኛ ውጊያ ኪሳራ ያደረሰበት የአገዛዙ ጦር በህዝቡ ላይ በነፍስ ወከፍ መሳሪያ ከሚፈጽመው ግድያ ባሻገር በከባድ መሳሪያና በድሮን የአርሶ አደር ሰብል ወድሟል። ከ2 ዓመቱ የህወሓት ዝርፊያና ወረራ የተረፈው የነጋዴዎች ንብረት ተዘርፏል። ጤና ተቋማትና አምቡላንሶቻቸውም በድሮን እንዲወድሙ ተደርጓል። ስለሆነም ይህንን ማህበረሰብም በጠላትነት የፈረጁት ኃይሎች እየተፈራረቁ ካደረሱበት ዘርፈ ብዙ ችግር ለጊዜው ለማስታገስ ካለንበት ውስብስብ ቀጠናዊ ተግዳሮት አንጻር በይፋ እርዳታ ሳንጠይቅ ቆይተናል ይላል መግለጫው። ስለሆነም በውጭ ሀገር የሚኖር አማራም በምናደርገው የህልውና ትግል ውስጥ ከሀሳብ እስከ ፋይናንስ በማገዝ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ይታወቃል ያለው እዙም የወሎ እዝ ፋኖ በውጭ የሚገኙ የአማራ ተወላጆችና ሌሎች የፋኖ እንቅስቃሴ ደጋፊዎችን በማስተባበርና የድርሻቸውን እንዲወጡ በማሰብ በእዙ የበላይ አመራር ሰፊ ውይይት ከተደረገ በኋላ የውጭ ማህበረሰቦችን በማስተባበር አስቸኳይና ጊዜያዊ የሀብት አሰባሳቢ ኮሚቴ እንዳዋቀረ ገልጿል። በኮሚቴው በኩል ላለፉት 10 ያህል ቀናቶች ውይይት ሲካሄዱ እንደቆዩም አስታውቋል። ኮሚቴው 10 አባላት ያሉት ሲሆን አቶ መሐመድ ሊበን የኮሚቴው ሰብሳቢ መሆናቸውን የተነገረው ገን የማርያም ልጅ፣ እሱ ባለው ደጉም፣ ወርቅዬ በላይነህ፣ የቦረናው ዘማች ስመኘውና ሌሎች ስማቸው ያልተጠቀሰ አራት ሰዎችም በኮሚቴው ተካተዋል። ስለሆነም በውጭ የሚኖሩ የአማራ ባለሀብቶች፣ የማህበረሰብ አንቂዎች፣ ጋዜጠኞች፣ ዩቲዩበሮች፣ ቲክታከሮችና በሁሉም የሚዲያ ፕላትፎርሞች ውስጥ ያሉ የፋኖን የህልውና ትግል የሚደግፉ ወገኖች ትብብራቸው ተጠይቋል። እናንተ በምትሳተፉባቸው ሚዲያዎች ያሉትን አድማጭ ተመልካቾቻችሁን፣ አድናቂዎቻችሁንና ደጋፊዎቻችሁን ግንዛቤ በመፍጠር በፈረንጆቹ አቆጣጠር ግንቦት 4ና 5 እንዲሁም ግንቦት 11ና 12 ለሚደረገው ዘመቻ የበኩላችሁን አሻራ እንድታሳርፉ ሲል ጥሪ አቅርቧል። በተለያዩ የዓለም ክፍሎች ላሉ 51 ገደማ የአማራ ማህበራትም የድጋፍ ጥሪ አቅርቧል። ኤርሚያስ ለገሰ የባልደራስ አመራርና አባላትን እየጠቆመ እያሳሰረ ነው ተባለ። ኤርሚያስ ለገሰ እየሰራው ባለው ተንኮል የባልደራስ ንቁ አባላትን እያሳሰረ ነው ተብሏል። ይህንን ያለን ጋዜጠኛና አክቲቪስቱ ጌታቸው ሽፈራው ነው። የኤርሚያስ ወዳጅ የነበረው ቴዎድሮስ ጸጋዬ ሰሞኑን ኤርሚያስ የባልደራስ ንቁ አባላትንና የአዲስ አበባ ወጣቶችን እየጠቆመ እያሳሰረ እንደሚገኝ በቀጥታ ስርጭት ተናግሯል ያለው ጌታቸው ሽፈራው ይህንን የባልደራስ የቅርብ አመራሮችም እንዳረጋገጡለት በማህበራዊ ትስስር ገጹ ላይ አስነብቧል። ኤርሚያስ ትላንት የሰራውን ፕሮግራም በተመለከተ ጋዜጠኛው ባነሳው ሐሳብ ያሳሰራቸው የባልደራስ ንቁ አባላት መካከል አንደኛው ናትናኤል የዓለም ዘውድ ወይም ናቲ ፎቶውን የፊት ገጽ ላይ ሆን ብሎ አቀናብሮ ከሚከሳቸው የፋኖ አባላት ጋር ኤርሚያስ አቅርቧል ብሏል። ኤርሚያስ ለፕሮፓጋንዳ የሚጠቀምበትን እያንዳንዱን ጉዳይ የሚያውቅ ሰው ነው። የፊት ገጽ ሲያሰራ ምን ማስተላለፍ እንደፈለገ ግልጽ ነው። ከሰላማዊ መንገድ ውጪ የትጥቅ ትግሉ ላይ ፈጽሞ የሌሉበትን ወጣቶችን ፎቶሾፕ እየሰራ ጭምር የሐሰት ጥቆማውን የእውነት ለማስመሰል እየሰራ ያለ አደገኛ ሰው ነው ብሏል ጋዜጠኛው። ከቅርቡ የአዲስ አበባ ክስተት በኋላ አዲስ አበባ ላይ ሽብር የሚፈጽሙት የከተማው ተወላጆች ጭምር አሉ ብሎ የአዲስ አበባን ወጣት በሐሰት ከሷል የሚለው ጌታቸው ሽፈራው በተለይም ባልደራስ ሰልፍና ስብሰባ ሲያደርግ ንቁ እንቅስቃሴ ያደርጉ የነበሩ በሚዲያ ያግዛል ተብሎ መረጃ የሚሰጡትና ለፓርቲው ሰላማዊ እንቅስቃሴ በተለያዩ የማህበራዊ ሚዲያ group ውስጥ የነበሩትን ለአገዛዙ እየጠቆመ ኤርሚያስ አሳስሯል ነው ያለው ጌታቸው ሽፈራው። የባልደራስ አመራሮችም ይህንን አረጋግጠዋል ሲል አክሏልም። የፕሪቶሪያ ስምምነት መቆመሪያቸው ነው። ስምምነቱ እነጌታቸው ረዳ ከአማራ ለመንጠቅ የሚፈልጓቸውን ግዛቶች የተወረሩ አይላቸውም፣ አወዛጋቢ ብሎ ነው ስምምነቱ የሚጠራቸው።
በዚሁ ስምምነት መሰረት የጥላቻና የጦርነት ቅስቀሳ የተከለከለ ነው። በትህነግ በኩል ፈራሚው ጌታቸው ረዳ ግን አሁንም ወራሪ እያለ እየጻፈ ነው። የሰላም ስምምነት ተብሎም ለሱ አማራ ወራሪ ነው። ስምምነቱ መቋመሪያ ካርድ እንጂ እንደማያከብሩት ይታወቃል። በጓዳ ግዛቶቹን አሳልፎ ለመስጠት የሚስማማው የአብይ አገዛዝም በስምምነቱ መሰረት ባቋቋመው ኮሚቴ ይህንን እንደማይገመግም ይታወቃል። የአማራ ክልል ጉልት ካድሬ ደግሞ በስምምነቱ መሰረት በስሩ እንዲቆይ የተወሰነውን ማስተዳደር አፍርሶ ትግራይ ውስጥ አንድ ቀበሌ በቅጡ ለማያስተዳድረው ስካይላይት መቀመጫውን ላደረገው ጌታቸው ረዳ አሳልፎ ሰጥቷል። በዚህ ከቀጠለ አብይ አጠቃላይ አማራ ክልልን ለጌታቸው ረዳ ጊዜያዊ አስተዳደር ቢሰጠውም ከዝምታ የተሻለ ከአማራ ክልል ካድሬ እንደ አማራጭ የሚቆጠር ስልት ያለ አይመስልም። በዚህ በዓል መልእክት ቀርቶ በሌላም ጊዜ ቢሆን በአማራ ላይ አፍ መክፈትን የሕዝብ መሰብሰቢያ ካደረጉት የትህነግ አመራሮች ውጪ ጦርነት እየቀሰቀሰ ያለ አይመስልም። ለትንሣኤ በዓል መልእክት እንኳ አማራን በለመዱት ክፍታፍነታቸው ከመዝረፍና ከመውቀስ የሚመለሱ አይደሉም። ይህንን ያለን ጋዜጠኛና አክቲቪስቱ ጌታቸው ሽፈራው ሲሆን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ለትንሣኤ በዓል የእንኳን አደረሳችሁ መልእክታቸው ላይ የአማራ ሕዝብን ወራሪ ሲሉ መግለጻቸውን ተከትሎ በማኅበራዊ ትስስር ገጹ ላይ ያስነበበው ጽሑፍ ነው።